ማርከስ ራሽፎርድ ባርሴሎናን የመግዛት አማራጭ ባለው የውሰት ውል ተቀላቅሏል። ብሪያን እምቤሞ የሕክምና ምርመራውን በማጠናቀቅ ኮንትራቱን ትናንት ፈርሟል። ዩናይትዶች ዛሬ ወይም ነገ ዝውውሩን ይፋ ያደርጉታል ተብሎ ይጠበቃል። አርሰናሎች የቪክተር ዮኮሬዥን ዝውውር ለማጠናቀቅ የመጨረሻ የተባሉትን ስራዎች እየሰሩ እንደሆነ ተዘግቧል። ሊቨርፑሎች የሁጎ ኢኬቲኬን ዝውውር ለማጠናቀቅ አዲስ የዝውውር ሂሳብ ለኢንትራ ፍራንክፈርት አቅርበዋል። አርሰናልና ቼልሲ በአንድ የተጫዋች ዝውውር ላይ አይናቸውን ጥለዋል። ወደ ጨረታ ፉክክርም ሊገቡ የሚችሉበት እድል እንዳለ ተዘግቧል። ኦባሚያንግ ወደ ቀድሞ ክለቡ ወደ ማርሴይ ተመልሷል። የ2 ዓመት ኮንትራትም መፈራረሙ ተዘግቧል። ማንቸስተር ሲቲዎች በረኛቸውን ኤደርሰንን ለጋላታሳራይ ለመሸጥ ተቃርበዋል። በምትኩም አዲስ ቋሚ በረኛ ለማስፈረም ስራ እየሰሩ እንደሆነ ተዘግቧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃችን transfer update ኦችን፣ ልዩ ልዩ ዘገባዎችን ወደ እናንተ ይዘን መጥተናል። ቻናላችንን like፣ share፣ subscribe በማድረግ ሀሳቦቻችሁን በ comment section ላይ በማስቀመጥ እንድታበረታቱን፣ አብሮነታችሁ እንድታሳዩን በትህትና እንጠይቃችኋለን። ወደ መረጃዎቻችን ስናልፍ በቅድሚያም የማንቸስተር ዩናይትድን መረጃዎች እናገኛለን። እንደሚታወቀው ትናንትና የማንቸስተር ዩናይትድ ዜናዎች በርከት ብለው በማህበራዊ ሚዲያ ላይ ሲሰራጩ ነበር። ትናንት እንግዲህ በማህበራዊ ሚዲያ ላይ ከተሰራጩ በጣም ውድ ዜናዎች መካከል አንደኛው ማርከስ ራሽፎርድ ወደ ባርሴሎና ያደረገው ዝውውር ይፋ መደረጉ ነው። ባርሴሎናዎች እንግዲህ ለማንቸስተር ዩናይትድ ትናንትና ነበር አዲስ የጨረታ ሂሳብ ለማንቸስተር ዩናይትዶች ያስገቡት። ስለዚህ ማንቸስተር ዩናይትዶችም ጥያቄውን በማጤን ለባርሴሎና ምላሽ ለመስጠት ቀናት አልፈጀባቸውም። በሰዓታት ልዩነት ውስጥ እንግዲህ ምላሹን በመስጠት የራሽፎርድን ዝውውር ለማጠናቀቅ ተስማምተዋል። ባርሳዎች እንግዲህ ለማንቸስተር ዩናይትዶች አዲስ የጨረታ ሂሳብ ያስገቡት የ1 ዓመት የውሰት ውል የመግዛት አማራጭ ያለው ውል ነበር ለማንቸስተር ዩናይትዶች ያቀረቡላቸው። ደሞዙን ሙሉ በሙሉ ባርሳዎች ሊሸፍኑ እንደተስማሙና ሌሎች detail አንቀጾች የተካተቱበትን ውል ነው ለማንቸስተር ዩናይትድ ያቀረቡላቸው። ማንቸስተር ዩናይትዶችን ፕሮፖዛሉ እንደገባላቸው immediately እንግዲህ ፕሮፖዛሉን በማጤን በሰዓታት ልዩነት ውስጥ ነው ምላሹን ያሳወቁት። ዩናይትዶች ባርሴሎናዎች ባስገቡት የጨረታ ሂሳብ ከስምምነት ላይ ደርሰዋል። ከዛም በኋላ እንግዲህ ባርሳዎች ራሽፎርድን ማስፈረማቸውን ይፋ አድርገዋል ማለት ነው። ስለዚህ ባርሴሎናዎች እንግዲህ ማርከስ ራሽፎርድን በ1 ዓመት የውሰት ውል የመግዛት አማራጭ ባለው ውል ለማስፈረም ከማንቸስተር ዩናይትድ ጋር ስምምነት ላይ ደርሰዋል። Already ከልጁ ጋር verbal የሆኑ agreement ኦች፣ የቃል ደረጃ ስምምነቶች ተደርገዋል። በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ላይ እንግዲህ ከራሽፎርድ ጋር ስምምነት ላይ ደርሰዋል። ማርከስ ራሽፎርድም ከዚህ በፊት ሲዘገብ እንደነበረው ወደ ባርሴሎና ለመሄድ ደሞዙን ሁሉ ለመቀነስ ፈቃደኛ እንደሆነ ሲዘገብ ነበር። ባርሳዎችም እንግዲህ በክረምቱ የክንፍ አጥቂ አማራጮቻቸውን ካዩ በኋላ ኒኮ ዊሊያምስን እንዳጡት ሲረዱ፣ እንዲሁም ደግሞ ሉዊስ ዲያዝንም ለማስፈረም እንግዲህ አስቸጋሪ እንደሆነባቸው ሲረዱ በመጨረሻም ወደ ማርከስ ራሽፎርድ ፊታቸውን በማዞር እንግዲህ ማርከስ ራሽፎርድን በ1 ዓመት የውሰት ውል የመግዛት አማራጭ ባለው ውል ከማንቸስተር ዩናይትድ ለማስፈረም እንግዲህ ከዩናይትዶች ጋር ስምምነት ላይ ደርሰዋል። ባርሳዎች already በሚቀጥለው ሳምንት የሕክምና ምርመራውን ለማድረግ ቀጠሮ ይዘውለታል። ማንቸስተር ዩናይትዶች ዝውውሩን authorize አድርገውታል። ማርከስ ራሽፎርድም ወደ ባርሴሎና በመሄድ የሕክምና ምርመራውን እንዲያጠናቅቅና ዝውውሩን እንዲጨርስ ፈቃድ ሰጥተውታል። ዴኮም በዝውውር ውስጥ እንዳለበት እንግዲህ ተዘግቧል። ሄንሲ ፍሊክም ለተጫዋቹ እሺታውን እንደሰጠ ተዘግቧል። ከዚህ በፊት ግን የባርሴሎናው ዳይሬክተር ዴኮ በማርከስ ራሽፎርድ ጉዳይ ላይ optimistic እንዳልሆነ፣ ያ ማለት በብቃቱ ጉዳይ ላይ ጥርጣሬ እንዳለውና የእሱ እንግዲህ ተቀዳሚ target እንዳልሆነ ሲዘገብ ነበር። ነገር ግን ሄንሲ ፍሊክ ይህንን ተጫዋች ያደንቀዋል። ከባየር ሙኒክ ከነበረበት ጊዜ ጀምሮ አድናቂው ነው። ከ January ወር ጀምሮ እንግዲህ ማርከስ ራሽፎርድ እንዲመጣለት ለባርሴሎና ኃላፊዎች እንግዲህ ሄንሲ ፍሊክ ጥያቄ ሲያቀርብ ነበር። ለልጁ የሚሰማው ሀሳብ፣ ስለ ማርከስ ራሽፎርድ የሚያስበው ሀሳብ optimistic ነው። ልጁን coach በደንብ ማድረግ እንደሚችል ያምናል ሄንሲ ፍሊክ። ሄንሲ ፍሊክ እንደሚታወቀው አቋማቸው የወረዱ ተጫዋቾችን ወደ ብቃታቸው በመመለስ ምርጥ የሚባል ብቃታቸውን እንዲያገኙ ማድረግ የሚችል ብቃት ያለው አሰልጣኝ ነው። ከዚህ በፊት ራፊኒያ ላይ የሰራውን ስራ ታውቃላችሁ። ራፊኒያ እንግዲህ በዣቪ ስር በሚሰለጥኑበት ሰዓት ላይ አቋሙ እጅግ በጣም ወርዶ ባርሴሎና ለመልቀቅ እንግዲህ ከጫፍ የደረሰበት ሰዓት ነበር። ነገር ግን ሄንሲ ፍሊክ ባርሳን ከተረከበ በኋላ immediately የባርሳን ስራ እንደተረከበ በቀጥታ እንግዲህ ለራፊኒያ በመደወል የፕሮጀክቴ አካል ነህ፣ ከአንተ ጋር አብሬ መስራት እፈልጋለሁ ብሎ እንግዲህ ራፊኒያን አሳምኖ እንዳስቀረውና ከዛ ራፊኒያ እንዴት transform በማድረግ ባርሴሎና ላይ እንግዲህ እንዴት ኮከብ ተጫዋች እንደሆነ፣ አሁን ለባለንዶር contender ከሚባሉ፣ እንግዲህ ለባለንዶር በእጩነት ከተያዙ ልጆች መካከል ራፊኒያ አንዱ ነው። ስለዚህ ራፊኒያን በደንብ አድርጎ transform ያደረገው ሄንሲ ፍሊክ ነው። ስለዚህ ሄንሲ ፍሊክ አቋማቸው የወረዱ ተጫዋቾች ነገር ግን ትልቅ አቅም፣ ትልቅ ብቃት ያላቸውን ተጫዋቾች ወደ ብቃታቸው በመመለስ የሚታወቅ አሰልጣኝ ነው። ለዛም ነው በማርከስ ራሽፎርድ ላይ እንግዲህ እምነት ያሳደረው። ስለዚህ ከ January ወር ጀምሮ ሄንሲ ፍሊክ እንግዲህ ባርሴሎናዎች ራሽፎርድን እንዲያመጡለት ለኃላፊዎቹ ጥያቄ ሲያቀርብ ነበር። የባርሳ ኃላፊዎች ግን ብዙም ምቾት አልተሰማቸውም የራሽፎርድ ጉዳይ። በመጨረሻ ግን ያው አማራጭ ስላጡ፣ ኒኮ ዊሊያምስንም ስላጡ፣ እንዲሁም ደግሞ ዴቪድ ሉዊስ ዲያዝንም ስላጡ መጨረሻ ላይ አማራጭ የላቸውም። ስለዚህ በውሰት ውል እንግዲህ ከማንቸስተር ዩናይትድ ማርከስ ራሽፎርድን ለማስፈረም ከስምምነት ላይ ደርሰዋል። እንግዲህ ሄንሲ ፍሊክ ይህንን ተጫዋች በግል ደውሎ እንዳወራውና እንዳነጋገረው ተዘግቧል። ስለዚህ ተጫዋቹ እንግዲህ ወደ ባርሴሎና በመሄድ አቋሙን ያሳያል ተብሎ ይጠበቃል። ሌላው እንግዲህ ሄንሲ ፍሊክ ለዚህ ዝውውር approve አድርጓል። መጀመሪያ approve ያደረገው እሱ ነው። እነ ዴኮ ባያምኑበትም፣ እነ ላፖርታ ባያምኑበትም፣ ነገር ግን ሄንሲ ፍሊክ ይህንን ተጫዋች እንዳመነበትና ዝውውሩን approve እንዳደረገው ተዘግቧል። አሁንም እንግዲህ ወደ ባርሴሎና ለመሄድ ምክንያቱ አሰልጣኝ ሄንሲ ፍሊክ ነው እንጂ እነ ዴኮ ቢሆን የነ ዴኮ ምርጫ ማርከስ ራሽፎርድ አይደለም። ዴኮ ሲጀመር optimistic አይደለም ማርከስ ራሽፎርድ ላይ። ስለዚህ already ከማርከስ ራሽፎርድ ጋር ከ January ወር ጀምሮ እንግዲህ ግንኙነት ሲያደርግ ነበር ሄንሲ ፍሊክ። እንዲሁም ደግሞ በክረምት አሁን በቅርቡ ደውሎ ስለ ማርከስ ራሽፎርድን በግል እንዳወራውና በፕሮጀክት ውስጥ ሊሰጠው ያሰበውን role እንደገለጸለት ተዘግቧል። ከዛ ጊዜ ጀምሮ እንግዲህ ማርከስ ራሽፎርድን በተደጋጋሚ ወደ ዩቲዩብ ፖድካስቶች እየወጣ ወደ ባርሴሎና ቢሄድ ምርጫው እንደሆነና ወደ የትም ክለብ መሄድ እንደማይፈልግ፣ ባርሳን ብቻ እንደሚያልም፣ ባርሳ የእሱ dream club እንደሆነ በተደጋጋሚ ሲናገር ነበረ። ስለዚህ ደግሞ ምክንያቱ ሄንሲ ፍሊክ ደውሎ ከተጫዋቹ ጋር ያደረገው ንግግር ነው ተብሎ ተዘግቧል ማለት ነው። ሌላው እንግዲህ ማርከስ ራሽፎርድ ሌሎች ፈላጊ ክለቦች ነበሩት በእርግጥ፣ ነገር ግን ባርሳዎች race ኡ ላይ ወይም ውድድሩ ላይ እስካሉ ድረስ፣ እሱን ለማስፈረም ፉክክር ላይ እስካሉ ድረስ ለሌላ ክለብ ምንም አይነት እንግዲህ ቅድሚያ አልሰጠም። ሌላ ክለብን መቀላቀል አልፈለገም። ባርሳን ብቻ በጉጉት ሲጠባበቅ ነበር ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል ማለት ነው። እንግዲህ ባርሴሎናዎች የዚህን ተጫዋች ሙሉ ደሞዝ ይከፍላሉ። በአመት 12 ሚሊዮን ዩሮ ሙሉ ደሞዙን በመክፈል ነው ባርሳዎች ለአንድ አመት በውሰት ውል ከማንቸስተር ዩናይትድ ያስፈረሙት። እንደሚታወቀው ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት 17 ሚሊዮን ፓውንድ አካባቢ ደሞዝ በአመት ያገኛል። ያ ማለት በሳምንት 325 ሺህ ፓውንድ ነበር የሚከፈለው። ስለዚህ ወደ ባርሴሎና ሲሄድ እንግዲህ በገባው ቃል መሰረት ደሞዙን ቀንሶ ነው። ምክንያቱም ባርሳ ለሱ ይህንን ደሞዝ መክፈል የሚችልበት አቅም የለውም። ስለዚህ ወደ ባርሴሎና የሚሄድ ከሆነ ደሞዜን ቀንሳለሁ በማለት በተናገረው ቃል መሰረት እንግዲህ ደሞዙን ቀንሶ 12 ሚሊዮን ዩሮ በአመት net የሆነ salary ሊከፍሉት ለማርከስ ራሽፎርድ እንግዲህ ባርሳዎች ከስምምነት ላይ ደርሰዋል። ስለዚህ ሙሉ ደሞዙን የሚከፍለው ባርሴሎና ነው ማለት ነው። ባርሴሎና እንግዲህ ለማንቸስተር ዩናይትድም የሚከፍለው የውሰት ገንዘብ ይኖራል። የተወሰነች ገንዘብ ቢሆን የውሰት ክፍያ ይከፍላል። እንዲሁም ደግሞ በውሉ መሰረት እንግዲህ ማንቸስተር ዩናይትዶች ባርሳዎች ይህንን ተጫዋች ማስፈረም የሚፈልጉ ከሆነ 35 ሚሊዮን ዩሮ በማውጣት እንግዲህ ዝውውሩን ቋሚ ሊያደርጉለት የሚችሉበትን አንቀጽ አካተዋል። ነገር ግን ዝውውሩን ቋሚ የማያደርጉ ከሆነና ማርከስ ራሽፎርድ በሚቀጥለው ዓመት ወደ ማንቸስተር ዩናይትድ ተመልሶ የሚመጣ ከሆነ penalty clause ም እንግዲህ ያካቱበታል ተብሎ ማንቸስተር ዩናይትዶች እንግዲህ ይጠበቃል። ልክ ጄደን ሳንቾ ላይ እንዳደረጉት ማለት ጄደን ሳንቾን የዛሬ ዓመት ወደ ቼልሲ ሲሸኙት እንግዲህ obligation to buy የሚል አንቀጽ አካተውበት ነበር ዝውውሩ ላይ። ነገር ግን ቼልሲዎች ከጄደን ሳንቾ ጋር መስማማት ስላልቻሉ ጄደን ሳንቾን ወደ ማንቸስተር ዩናይትድ ሲመልሱት ማንቸስተር ዩናይትዶች ይህንን ተጫዋች የማትገዙት ከሆነ ግን የቅጣት ክፍያ ትከፍላላችሁ በማለት እንግዲህ ውሉ ላይ አስፍረውት ነበር። ስለዚህ penalty clause ኧን 5 ሚሊዮን ፓውንድን አስቀምጠው ስለነበረ ቼልሲዎች ለማንቸስተር ዩናይትድ 5 ሚሊዮን ፓውንድ ካሳ ወይም ደግሞ ቅጣት በመክፈል ጄደን ሳንቾን ወደ ዩናይትድ መልሰውታል ማለት ነው። ልክ እንደዛ ሁሉ ማንቸስተር ዩናይትድ አሁንም ባርሴሎና ላይ ይህንን ቴክኒክ ነው የሚጠቀመው። ስለዚህ ባርሳዎች ይህንን ተጫዋች በውሰት ሲያስፈርሙት የተወሰነ የውሰት ክፍያ ሊከፍሉ የሚችሉበት እድል ይኖራል። ከዛ በኋላ ደግሞ እንግዲህ ይህንን ተጫዋች 35 ሚሊዮን ዩሮ ከፍለው በሚቀጥለው ዓመት ቋሚ ዝውውር አድርገው የማያስፈርሙት ከሆነና ወደ ዩናይትድ የሚመልሱት ከሆነ ደግሞ penalty clause ውስጡ ላይ ያካቱበታል ተብሎ ይጠበቃል። Penalty clause amount ኡ ምን ያክል እንደሆነ በግልጽ ባይቀመጥም ዩናይትዶች ግን ልክ ጄደን ሳንቾ ላይ የተጠቀሙትን ቴክኒክ ማርከስ ራሽፎርድ ላይ ይጠቀሙታል ተብሎ ይጠበቃል ማለት ነው። እንግዲህ ባርሴሎናዎች ይህንን ተጫዋች ማስቀረት ከፈለጉ 35 ሚሊዮን ዩሮ በመክፈል ይህንን ተጫዋች ዝውውሩን ቋሚ ሊያደርጉለት የሚችሉበት አንቀጽ እንደተካተተም ተዘግቧል። ባርሴሎናዎች እንግዲህ የራሽፎርድን የሕክምና ምርመራ በሚቀጥለው ሳምንት መጀመሪያ ላይ ማለትም ሰኞ ወይ ማክሰኞ አካባቢ ላይ ፕሮግራም እንደያዙለትና እሱም ወደ ባርሴሎና ከተማ በመሄድ እንግዲህ ወደ ባርሴሎና football club በመሄድ ሕክምናውን እንደሚያደርግ፣ ኮንትራቱን እንደሚፈርምና ባርሳዎች እንግዲህ ለ pre-season tour ሲያደርጉ ይህንን ልጅ ይዘውት ሊሄዱ እንዳሰቡ ተዘግቧል ማለት ነው። እንግዲህ ማርከስ ራሽፎርድ ለባርሴሎና እሽታውን ሲሰጥ ምንም አይነት registration guarantee አልጠየቃቸውም ሲል ፋብሪዚዮ ሮማኖ እንግዲህ አዲስ መረጃ አጋርቷል ማለት ነው። ከዚህ በፊት እንደምታውቁት ኒኮ ዊሊያምስ ወደ ባርሴሎና የሚያደርገው ዝውውር የመጨረሻ ደረጃ ላይ ደርሷል ተብሎ እንግዲህ ባርሳዎች ሊያስፈርሙት እንግዲህ የመጨረሻ የተባለውን release clause ወይም ደግሞ የውል ማፍረሻውን ይከፍላሉ ተብሎ ሲጠበቅ በመጨረሻም ግን deal ኡ collapse ያደረገው በአንድ ምክንያት ነው። እሱም ኒኮ ዊሊያምስ እንግዲህ የ registration guarantee ጠይቋቸዋል ባርሳዎች። እንደሚታወቀው ባርሳ ከአንድ ዓመት በፊት ዳኒ ኦልሞን ሲያስፈርም ዳኒ ኦልሞ ላሊጋው ላይ የሚመዘገብበት ሁኔታ ስላልነበረ ምናልባት እስከ ላሊጋው ቀን መጀመሪያ ድረስ ዳኒ ኦልሞ በሚቀጥለው ዓመት even የላሊጋ ጨዋታዎችን አይጫወትም ተብሎ ባርሳዎች ካለባቸው የኢኮኖሚ ችግር አንጻር የተለያዩ method ኦችን መጠቀም ካልቻሉ እንግዲህ ዳኒ ኦልሞን ላሊጋ ላይ ማጫወት እንደማይችሉ የላሊጋው ሕግ እንግዲህ ከልክሏቸው ነበር። ስለዚህ ዝውውሩ በጣም risk ነበረ የዳኒ ኦልሞ። በመጨረሻም ግን ዳኒ ኦልሞ ባሳየውም ትዕግስት ባርሳዎችም ደግሞ እሱን በላሊጋ ላይ ለማጫወት የተለያዩ አንቀጾችን፣ የተለያዩ economical አንቀጾችን trigger እያደረጉ መጨረሻ ላይ አንድ የሆነች ክፍተት በማግኘት በዛች ክፍተት እንዳስመዘገቡትና በጣም በጭንቅ ላሊጋ ላይ እንዲጫወት እንደተመዘገበ ይታወቃል። ስለዚህ እንዲህ አይነት hassle እንዲገጥመው አልፈለገም ኒኮ ዊሊያምስ። ስለዚህ ባርሳዎች የምታስፈርሙኝ ከሆነ በጣም በወረቀት የተጻፈ documented የሆነ guarantee እፈልጋለሁ፣ registration guarantee እፈልጋለሁ ብሎ ጠይቋቸዋል። እነሱ ደግሞ ይህንን guarantee ለመስጠት ፈቃደኛ አይደሉም። ምክንያቱም አሁን ባለው ሁኔታ ምንም አይነት ተጫዋች ባርሴሎና አስፈርሞ ላሊጋ ላይ እንዲመዘገብ ማድረግ አይችልም። ነገር ግን ተጫዋቹን ከገዙ በኋላ ያው risk ወስደው የተለያዩ ነገሮችን በመሞከር እንግዲህ ተጫዋቹን ለማስመዝገብ ይሞክራሉ። ልጁ ግን እንዲህ አይነት hassle ውስጥ መግባት አልፈለገም ኒኮ ዊሊያምስ። ስለዚህ በዚህ ምክንያት እንግዲህ የኒኮ ዊሊያምስ deal collapse አድርጎ ኒኮ ዊሊያምስም እንግዲህ እንደምታውቁት 10 ዓመት ኮንትራት ፈርሟል ከአትሌቲክ ቢልባኦ፣ ከአትሌቲክ ክለብ ጋር የ10 ዓመት ኮንትራት ፈርሟል። ከዚህ በኋላ ወደ ባርሴሎና ይሄዳል ተብሎ የሚጠበቅበት ምንም አይነት ምክንያት አይኖርም። ባርሳዎችም በዚህ ጉዳይ ላይ እጅግ በጣም እንደተናደዱ፣ even ለአትሌቲክ ቢልባኦ ኮንትራት የማራዘሙን ጉዳይ እንዳልሰሙምና እንዳልነገራቸውም ጭምር ባርሳዎችም በተለይ የባርሳ ኃላፊዎች እነ ዴኮ እነ ሁዋን ላፖርታ እጅግ በጣም እንደተበሳጩበት፣ የባርሳ ደጋፊዎችም እንደተናደዱበት የሚታወቅ ነው። ግን ልጁ ያመነበትን ነገር ነው ያደረገው። ምክንያቱም registration guarantee የማይሰጠው ከሆነ ለባርሴሎና የመፈረም ግዴታ የለበትም። ነገር ግን ማርከስ ራሽፎርድ ይሄንን አልጠየቃቸውም። በቃ ማርከስ ራሽፎርድ ክለቡን አምኖታል፣ ባርሴሎናን አምኖታል። ስለዚህ ምንም አይነት የ registration ዋስትና ሳይጠይቃቸው እንግዲህ ባርሴሎናን ለመቀላቀል እሺታውን ሰጥቷቸዋል ሲል እንግዲህ ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል። ባርሳዎችም ይህንን ተጫዋች ለማስፈረም ገፍተው የመጡት ልጁ ይህንን አይነት ነጻነት ስለሰጣቸው ነው ተብሎ ተዘግቧል ማለት ነው። እንግዲህ ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት 426 ጨዋታዎችን በማድረግ 138 ጎሎችን አስቆጥሯል። 60 የሚጠጉ assist ኦችን አድርጓል። ከማንቸስተር ዩናይትድ የምንጊዜም ከፍተኛ ጎል አስቆጣሪዎች መካከል ከ top 15 ውስጥ መካከል አንዱ ማርከስ ራሽፎርድ እንደሆነ ይታመናል ማለት ነው። እንግዲህ ማርከስ ራሽፎርድ እና ኒኮ ዊሊያምስ ምርጥ በነበሩበት season ላይ ያላቸውን stats እንግዲህ ፋብሪዚዮ ሮማኖ አንድ መረጃ አጋርቶ ነበረ። ኒኮ ዊሊያምስ እንግዲህ ምርጥ የተባለ አመቱ 2023 2024 season ላይ ከአንድ አመት በፊት ነበረ። በዛ አመት እንግዲህ ኒኮ ዊሊያምስ 8 የላሊጋ ጎሎችን አስቆጥሯል። 16 assist ኦችን አድርጓል። አጠቃላይ 24 goal involvement ነበረው እንግዲህ ለአትሌቲክ ክለብ ማለት ነው። ማርከስ ራሽፎርድ ምርጥ የነበረበት አመት 2022 2023 የውድድር season ላይ ነበረ። በዛ አመት እንግዲህ ማርከስ ራሽፎርድ የማንቸስተር ዩናይትድ ቀንደኛ ጎል አስቆጣሪ ነበር። በአጠቃላይ በሁሉም ውድድሮች 30 ጎል አስቆጥሯል። 9 assist ኦችን አድርጓል። አጠቃላይ 39 goal involvement ነበረው ማለት ነው። ስለዚህ ባርሳዎች ያው ከኒኮ ዊሊያምስ የተሻለ stat ያለው ልጅ አስፈርመዋል። ማለት best በሚባል season ኣቸው የሚወዳደሩ ከሆነ ማርከስ ራሽፎርድ ከኒኮ ዊሊያምስ የተሻለ season ያሳለፈበት ጊዜ ነበር። ስለዚህ ባርሳዎች already ይህን ልጅ ምንም ገንዘብ ሳይከፍሉ እንግዲህ በነፃ ዝውውር መስኮት ማን ነው በውሰቱ ነው ያስፈረሙ። ስለዚህ ውሰቱ ላይ ክፍያ እንኳን ቢከፍሉ ከ5 ሚሊዮን ፓውንድ የዘለለ ክፍያ አይከፍሉም። ስለዚህ ለባርሳዎች በጣም አዋጭ ቢዝነስ ነው ማርከስ ራሽፎርድ ማስፈረማቸው። ሌላው እንግዲህ ማርከስ ራሽፎርድ ምንም አይነት registration guarantee አልጠየቃቸውም። ይሄ ደግሞ ለባርሴሎና ምቾት እንደሰጣቸው ተዘግቧል። ባርሳዎች already proposal አዘጋጅተዋል። ኮንትራቱንም ለማስፈረም እንግዲህ ready ሆነው medical ኡንም book አድርገውለት እየጠበቁ ይገኛሉ። ማርከስ ራሽፎርድ በቅርቡ ሕክምና ምርመራውን ለማድረግና ኮንትራቱን ለመፈረም ወደ ባርሴሎና ከተማ ወይ ሰኞ ወይ ማክሰኞ ከሁለቱ ቀን አንዱ ላይ እንግዲህ earlier this week ነው የተባለው። ስለዚህ በሳምንቱ የመጀመሪያ ቀናት ላይ ሄዶ እንግዲህ የሕክምና ምርመራውንና ኮንትራቱን እንደሚጨርስ ይጠበቃል ማለት ነው። እንግዲህ ማርከስ ራሽፎርድ በአንድ ወቅት እንግዲህ በዩቲዩብ ፖድካስት ላይ ቀርቦ ከላሚን ያማል ጋር ስለመጫወት ተጠይቆ ነበረ። በዚህም ጉዳይ ላይ አንድ አስተያየት ሰጥቷል። Yes, of course፣ ከላሚን ያማል ወይም ደግሞ ምርጥ ከሚባሉ ተጫዋቾች ጋር መጫወት የማይፈልግ ማንም የለም። ስለዚህ እኔም እፈልጋለሁ፣ ወደፊት የሚሆነውን እንግዲህ አብረን እናያለን ሲል ተናግሮ ነበር። የላሚን ያማል አድናቂ እንደሆነ ማርከስ ራሽፎርድ ተዘግቧል። በአንድ ወቅት በዩቲዩብ ፖድካስት ላይም እንግዲህ በ17 ዓመቱ እሱ ያደረገውን ነገር በእግር ኳስ ታሪክ ማንም አድርጎት የሚያውቅ አይመስለኝም እና በህይወቴም እንዲህ አይነት ነገር አይቼ አላውቅም ሲል አድናቆቱን ገልጾለታል። ስለዚህ አሁን ማርከስ ራሽፎርድ ከላሚን ያማል ጎን ተሰልፎ የሚጫወትበትን እድል አግኝቷል ማለት ነው። ሌላው ከማንቸስተር ዩናይትድ ጋር ተያይዞ የወጣው መረጃ ብሪያን እምቡሞ እንግዲህ በጣም አወዛጋቢ የነበረው ዝውውር በድል ከተጠናቀቀ በኋላ አርብ ዕለት ነው እንግዲህ ማንቸስተር ዩናይትዶች ይህንን ዝውውር ይፋ ያደረጉት። ስለዚህ ማንቸስተር ዩናይትዶች 71 ሚሊዮን ፓውንድ በሚያወጣ ፓኬጅ ብሪያን ምቡሞን ከብሬንትፎርድ ካስፈረሙ በኋላ የሕክምና ምርመራውን ትናንትና በማንቸስተር ከተማ በመገኘት እንግዲህ አጠናቋል ተብሎ ተዘግቧል። የሕክምና ምርመራውንም አድርጓል፣ ኮንትራቱንም ፈርሟል። አሁን የሚቀረው ክለቡ ወይ ዛሬ ወይ ነገ የብሪያን እምቤሞን ዝውውር እንግዲህ official ያደርገዋል ተብሎ ይጠበቃል። እንግዲህ የ19 ቁጥር የማሊያን ይረከባል ተብሎ ይጠበቃል። በብሬንትፎርድም ይሄንን ቁጥር ነበር ለብሶ ሲጫወት የነበረው። Most probably ለብሪያን እምቤሞም እንግዲህ የ19 ቁጥር መለያን ይሰጡታል ተብሎ ይጠበቃል። በማንቸስተር ዩናይትድ ቤት ይህንን ቁጥር እንግዲህ የሚለብስ ተጫዋች የለም በዚህ ሰዓት። ስለዚህ ብሪያን እምቤሞ እንግዲህ የ19 ቁጥር መለያን ተረክቦ በማንቸስተር ዩናይትድ መለያ እንግዲህ official የሚሆንበት ቀን ነው የሚጠበቀው። ማንቸስተር ዩናይትዶች ዝውውሩን ዛሬ ይፋ ሊያደርጉት ይችላሉ ወይም ደግሞ ነገ ይፋ ሊያደርጉት ይችላሉ ተብሎ ይጠበቃል። ነገር ግን የሕክምና ምርመራውንና ኮንትራቱን ትናንትና እንደፈረመ ፋብሪዚዮ ሮማኖ update አድርጎናል ማለት ነው። እንደሚታወቀው ትናንትና ማንቸስተር ዩናይትድ ከሊድስ ዩናይትድ ጋር በኖርዌይ ስቶክሆልም እንግዲህ የወዳጅነት ጨዋታ አድርገው ነበረ። ጨዋታው እንግዲህ በመጀመሪያው አጋማሽ ላይ ዩናይትዶች ከፍተኛ የጨዋታ ብልጫ ተወስዶባቸው ነበረ። Especially በመሀል ሜዳው ላይ እንግዲህ ዩናይትዶች ከፍተኛ የጨዋታ ብልጫ ተወስዶባቸዋል። መሀል ሜዳ ላይ የሚሮጥ፣ intensity ያለው፣ እንግዲህ build up የሚመራ፣ progress የሚያደርግ፣ በጣም እንግዲህ በፍጥነት የመሀል ሜዳውን የሚያሳልጥላቸው ተጫዋች አጥተው በሊድስ ዩናይትዶች ብልጫ ተወስዶባቸው ነበር የመጀመሪያ አጋማሹን እንግዲህ ያሳለፉት። Second half ላይ እንግዲህ ማንቸስተር ዩናይትዶች የመሀል ሜዳውን ክፍል ቀይረውት እነ ኡጋርቴ እነ ሜኑ ከገቡ በኋላ የተሻለ ነገር ለማሳየት ሞክረዋል። እንግዲህ በጨዋታው ላይ positive የሆነ ነገር እንግዲህ ማቲያስ ኩኛ በማንቸስተር ዩናይትድ መለያ የመጀመሪያ ጨዋታውን አድርጓል። ትናንትና የ10 ቁጥርን መለያ እንደተረከበ ታውቃላችሁ ውድ አድማጮቻችን። ማቲያስ ኩኛ በጨዋታው ላይ እንግዲህ አሪፍ እንቅስቃሴዎችን ሲያሳይ ነበር። First half ነው የተጫወተው፣ second half ላይ ተቀይሮ ወጥቷል። ነገር ግን በጣም aggressive ነው። ለተጋጣሚ ቡድን እድል አይሰጥም። ኳስ ሲያገኝ በጣም ይሮጣል። የተጋጣሚ ቡድን ተከላካዮችን ያስጨንቃል። ኳስ ሲነጠቅም defensive ላይም በጣም aggressive ነው። ኳስ ለመንጠቅና ለመከላከል እንግዲህ ቡድኑን ለማገዝ እጅግ በጣም በከፍተኛ ደረጃ እንግዲህ ሲንቀሳቀስ ነበር። ስለዚህ ትናንትና ሩበን አሞሪምም እንግዲህ ከጨዋታው በኋላ ስለ ማቲያስ ኩኛ ተጠይቀው ማቲያስ ኩኛ እንደምታውቁት ያው ስንጠብቀው የነበረውን አቋም ነው ያሳየው። እንግዲህ በወልቭስ ቤት የምናውቀውን ማቲያስ ኩኛ በዩናይትድ ቤት ስንጠብቀውም የነበረው ይህንን ነበር። ያንን ነገር አይተናል በማለት እንግዲህ አስተያየታቸውን ሰጥተዋል። አንድ ነገር ግን የጎደለው በብሩኖ ፈርናንዴዝ እና በማቲያስ ኩኛ መካከል connection ለመፍጠር ፈልጎ ነበረ። ሁለቱ ተጣምረው የተጋጣሚ ቡድን እንዲያስጨንቁና attacking ኡ ላይ የሆነ አይነት contribution እንዲያበረክቱ ፈልጎ ነበር። ነገር ግን ብሩኖ ፈርናንዴዝ ትናንትና central midfield ሆኖ በመጫወቱ ምክንያት central midfield ላይ እንግዲህ ልጁ እዛ ቦታ ላይ አይመቸውም። ብሩኖ ፈርናንዴዝ የምናውቀው እኛ attacking midfield ነው።
ወይም ደግሞ የማጥቃት ባህሪ ያለው አማካይ ነው። እንደሚታወቀው አሁን ማቲያስ ኩኛ የያዘው ቦታ የብሩኖ ፈርናንዴዝ ቦታ ነው። ስለዚህ ብሩኖ ፈርናንዴዝ ብዙ ጊዜ chance ኦችንም create የሚያደርገው፣ ጎሎችንም የሚያገባው፣ assist ም የሚያደርገው ወደፊት ገፋ ብሎ እንግዲህ attacking midfielder ሆኖ ሲጫወት እንጂ central midfield ሲሆን ልጁ የጎል እድል የመፍጠር አቅሙን ይገደባል ማለት ነው። ስለዚህ ትናንትና ብሩኖ ፈርናንዴዝ ተቸግሮ ነበር፣ እዛ ቦታ ላይ በሚያግዘውም አልነበረም። ስለዚህ ብሩኖ ፈርናንዴዝ ትንሽ እዛ ቦታ ላይ ክፍተት በመፈጠሩ ምክንያት ከማቲያስ ኩኛ ጋር link up በማድረግ የተጋጣሚ ቡድንን ለማጥቃትና ለማስጨነቅ ያለውን connection መፍጠር አልቻሉም። ስለዚህ በሚቀጥለው ላይ እንግዲህ ይህንን assignment እንሰራበታለን ሲል ሩበን አሞሪም ተናግሯል። ከጨዋታው በኋላ ሩበን አሞሪም እንግዲህ እንደሚታወቀው እጅግ በጣም ግልጽ የሆነ አሰልጣኝ ነው። መዋሸት አይፈልግም። ፊት ለፊት ነው ነገሮችን የሚናገረው። እንደ ቀድሞ አሰልጣኝ እንደ ኤሪክ ቴንሃግ እንግዲህ ነገሮችን deny አያደርግም። ዓለም ያየውን እንግዲህ ፍጥጥ ያለውን እንግዲህ ድክመት deny የሚያደርግ አሰልጣኝ ነበር ኤሪክ ቴንሃግ። ነገር ግን ሩበን አሞሪም እንዲህ አይነት ባህሪ የለበትም። ስለዚህ ፊት ለፊት የቡድኑን ችግሮች ፊት ለፊት በመናገር የሚታወቅ ነው። Honest ነው፣ በጣም genuine ነው። ስለዚህ ትናንትና ሲናገር መሀል ሜዳ ላይ እንግዲህ build up የሚመራ፣ ኳስን progress የሚያደርግልን፣ በደንብ መሀል ሜዳ ላይ የሚሮጥ፣ በተለይ ደግሞ በጣም intensity ያለው መሮጥ የሚችል አማካይ የለንም፣ ይህንን አጥተናል እና የሚሮጥ አማካይ በማጣታችን ምክንያት እንግዲህ መሀል ሜዳ ላይ first half ላይ ብልጫ ተወስዶብናል ሲል ተናግሯል ማለት ነው። ስለዚህ ይሄ ንግግሩ ራሱ አንድ ነገር እንደሚጠቁም ተዘግቧል። ስለዚህ ማንቸስተር ዩናይትዶች በሚቀጥሉት 42 ቀናት ይቀሩታል እንግዲህ ዝውውር መስኮቱ እስኪዘጋ። ስለዚህ በሚቀጥሉት ቀናት ላይ የመሀል ሜዳ አማካይም አንድ ሁነኛ የሆነ build up የሚመራ፣ ኳስን ወደፊት progress ማድረግ የሚችል playmaker የሆነ፣ እንግዲህ ልክ እንደነ ቪቲኒያ፣ ልክ እንደነ ዦዋ ኔቬስ አይነት ከጎል እስከ ጎል እንግዲህ ኳስን build እያደረገ አማካዩንም አጥቂውንም የሚያገናኝ፣ ተከላካዩንም አማካዩንም የሚያገናኝ ሁነኛ የሆነ baller ይፈልጋል። በጣም deep defense ማን ነው deep central midfield የሚፈልግበት ሁኔታ ነው ትናንትና የታዘብነው እንግዲህ ማንቸስተር ዩናይትድ። ስለዚህ ማንቸስተር ዩናይትዶች ትናንትና እንግዲህ መሀል ሜዳ ላይ ከፍተኛ ድክመት በማሳየታቸው ምክንያት ሩበን አሞሪም በአስተያየቱ ላይ አንድ ነገር ጠቆም አድርጓል። ይህንን እንግዲህ ለማንቸስተር ዩናይትድ ኃላፊዎች መልእክት ነው ተብሎ ተወስዷል። ስለዚህ የዩናይትድ ኃላፊዎች already central midfield ለማስፈረም በእቅዳቸው ውስጥ ከያዟቸው ፕሮግራሞች መካከል አንዱ ነው። በዚህ ክረምት የዝውውር መስኮት ነገሮች ቢመቻቹላቸው አንድ central midfield እንግዲህ ብሩኖ ፈርናንዴዝን የሚያግዝ central midfield እንግዲህ ያስፈልጋል ብለው በ list ኣቸው ይዘውታል። ነገር ግን አሁን ግዴታ ሆኗል። ምክንያቱም በዚህ ሁኔታ ፕሪሚየር ሊጉ ላይ የሚገቡ ከሆነ እጅግ በጣም አስቸጋሪ ነው የሚሆነው። ምክንያቱም የገዟቸውን ተጫዋቾች እነ ብሪያን ምቤሞን፣ እነ ማቲያስ ኩኛን እንኳን በነጻነት ለማጫወት መሀል ላይ እንግዲህ ድልድይ የሆነ አማካይ ያስፈልጋል። Especially ብሩኖ ፈርናንዴዝ በነጻነት እንዲጫወት፣ በነጻነት እንዲያጠቃ፣ በነጻነት ከብሪያን ምቤሞ፣ ከማቲያስ ኩኛ እንዲሁም ደግሞ ወደፊት ከሚገዛው የፊት መስመር አጥቂ ጋር link up እየፈጠረ የማንቸስተር ዩናይትድን ማጥቃት እንዲያሳልጥ የሚረዳው በደንብ ነጻነት የሚሰጠው አማካይ ይፈልጋል። ስለዚህ ማንቸስተር ዩናይትዶች ትልቅ የቤት ስራ አለባቸው አዲስ አማካይ በማስፈረም በሚቀጥሉት የዝውውር ቀናት ማለት ነው። እና ትናንትና እንግዲህ ከጨዋታው ላይ ይህንን ታዝበናል ማለት ነው። ወደ አርሰናል መረጃዎቻችን ስናልፍ አርሰናሎች እንግዲህ በቪክተር ዮኮሬጅ ጉዳይ ላይ ትናንትና ፋብሪዚዮ ሮማኖ አዲስ መረጃ update አድርጎናል። የፋብሪዚዮ እንግዲህ የቪክተር ዮኬሬሽ አባት በጣም እንባ እየተናነቃቸው ከአርብ እስከ ቅዳሜ በነበሩት ቀናት ላይ እንግዲህ ስለ ቪክተር ዮኬሬሽ እንዲህ ሲሉ አስተያየት ሰጥተዋል። Emotionally በጣም እንግዲህ ተጨንቋል። ወደ አርሰናል የሚያደርገው ዝውውር እንግዲህ በጣም ረጅም ጊዜ በመውሰዱ ምክንያት ቪክተር ዮኬሬሽ emotionally በጣም ተጨንቋል ሲሉ እንግዲህ አስተያየታቸውን ሰጥተዋል። አርሰናሎች የዚህ ልጅ ዝውውር እስካሁን አልጨረሱትም። ነገር ግን ዝውውሩ የማይቀር ዝውውር ነው፣ ማለት collapse የሚያደርግ ወይ ወደኋላ የሚመለስ ዝውውር ሳይሆን የማይቀር ዝውውር ነው። ነገር ግን እስካሁን ለምን ይህን ያክል ቀን እንደወሰደ detail ኦቹ ምን አይነት ጉዳዮች እንደሆኑ በግልጽ አልታወቀም። ነገር ግን አሁንም ቢሆን የቪክተር ዮኬሬሽ ተወካዮች፣ የስፖርቲንግ ሊዝበን ተወካዮች ለንደን በመምጣት እንግዲህ ከአርሰናል ተወካዮች ጋር 4 ቀን የፈጀ፣ ዛሬን ከጨመርን ደግሞ አምስተኛ ቀን የፈጀ ድርድር እያካሄዱ ነው። አሁን እንግዲህ አለመግባባት የተፈጠረው በ add-ons ኡ ጉዳይ ነው። እንግዲህ ስካይ ስፖርት ባወጣው መረጃ መሰረት አርሰናሎች ለዚህ ልጅ ዝውውር 55 ሚሊዮን ፓውንድ ሲደመር 8.5 ሚሊዮን ፓውንድ እንደሚከፍሉ ተዘግቧል። ወይም በዩሮ 63.5 ሚሊዮን ዩሮ ሲደመር 10 ሚሊዮን ዩሮ እንደሚከፍሉ ተዘግቧል። ነገር ግን እቺ 10 ሚሊዮን ዩሮ ወይም 8.5 ሚሊዮን ፓውንድ የተባለችው add-ons እንዴት እንደምትከፈል፣ ያከፋፈሉ structure ምን መምሰል እንዳለባት detail ጉዳዮቹ ላይ እንግዲህ መግባባት ስላልተደረሰ ነው እስካሁን ዝውውሩ የዘገየው። ነገር ግን ቪክተር ዮኬሬሽ ወደ አርሰናል የሚያደርገው ዝውውር የማይቀር ጉዳይ ነው። የአርሰናል ደጋፊዎች በዚህ ጉዳይ ላይ ስጋት ሊገባቸው አይገባም። ቪክተር ዮኬሬሽ በሚቀጥለው ዓመት የአርሰናልን የ9 ቁጥር ቦታን የሚመራ እንግዲህ ጎል አስቆጣሪያችሁ እንደሚሆን አትጠራጠሩ። እጅግ በጣም ጥሩ ፈራሚ ነው ለአርቴታ። ምክንያቱም በጣም በተደራጀ organize በሆነ ቡድን ውስጥ ነው። እንግዲህ ልጁ እንደምታውቁት physically በጣም strong ነው። ለፕሪሚየር ሊግ የሚሆን physical ያለው ልጅ ነው። እድሜውም 27 ነው። የብቃቱ ጫፍ ላይ እየደረሰ ያለ ልጅ ነው። ስለዚህ ወደ አርሰናል ቤት ቢመጣ ይቸገራል ተብሎ አይጠበቅም። Aggressive ነው ልጁ። በጣም ለጎል የተራበ ነው፣ ለዋንጫ የተራበ ነው፣ ለማሸነፍ የተራበ ልጅ ነው። በጣም mentality ው strong ነው። ከዚህ በፊት የእንግሊዝን football ያውቀዋል። ኮቨንተሪ ሲቲን ተጫውቷል። እንግዲህ ቻምፒዮንሺፕ ቢሆንም ግን የእንግሊዝን እግር ኳስ ባህል የማያውቅ ልጅ አይደለም ቪክተር ዮኬሬሽ። የእንግሊዝን እግር ኳስ ባህል በደንብ የለመደ፣ የእንግሊዝን እግር ኳስ ባህል ጠንቅቆ የሚያውቅ ተጫዋች ነው። ስለዚህ ቪክተር ዮኬሬሽ በአርሰናል ቤት በጣም በጉጉት personally ከምጠብቃቸው ተጫዋቾች መካከል፣ በአርሰናል ቤት እንግዲህ እጅግ በጣም ውጤታማ ጊዜ ያሳልፋል ብዬ ከምጠብቀው ተጫዋች መካከል አንዱ ነው። የቪክተር ዮኬሬሽ ጉዳይ የሚቀር አይደለም። የአርሰናል ደጋፊዎች በአንድ ማረጋገጥላችሁ ነገር የቪክተር ዮኬሬሽ ጉዳይ የሚቀር አይደለም፣ ይፈርማል። በጣም በጥቂት ቀናት፣ ምናልባት በዚህ ሳምንት ወይ ነገ ወይ ከነገ ወዲያ፣ በጥቂት ቀናት ውስጥ ቪክተር ዮኬሬሽ here we go የሚለውን ዜና እንሰማለን። ስለዚህ የቪክተር ዮኬሬሽን ዝውውር በተመለከተ ያሉት update የሆኑት መረጃዎች እነኝን ይመስላሉ። እንግዲህ ወደ አርሰናል ወደ ሌላኛው መረጃችን ስናልፍ እንግዲህ ኢታን ንዋኔሪ በአርሰናል እስከ 2030 የሚያቆየውን ኮንትራት እንግዲህ ፈርሟል። ይሄ ልጅ ከአርሰናል አካዳሚ ከሃላ ኢንድ ነው እንግዲህ ተመርቆ የወጣው። የአርሰናል አካዳሚዎች እንግዲህ በቅርብ ዓመታት ውስጥ የአርሰናል አካዳሚ ጥሩ ጥሩ ልጆችን እያፈራ ነው። በጣም አስደናቂ አስደናቂ የሆኑ ልጆችን እያፈራ ነው። እንደምታውቁት ሁለት ተጫዋች በማንቸስተር ዩናይትድ ከዚህ በፊት ከአካዳሚያቸው ተነጥቀዋል። ቺዶ ኦቢ ማርቲን እና ሄቨን የሚባለውን ተጫዋች እንግዲህ ማንቸስተር ዩናይትድ በነፃ ዝውውር አስፈርመውባቸዋል። አሁን ግን አርሰናሎች በዚህ ጉዳይ ላይ talent ኦቻቸውን ወደ ሌላ ክለብ ምንም ገንዘብ ሳያገኙ በነፃ መስጠት እንግዲህ ስለሰለቻቸው አሁን በጣም በጥንቃቄ ታዳጊ ልጆቻቸው ላይ እየሰሩ ነው የሚገኙ። ስለዚህ ኢታን ንዋኔሪ እንግዲህ እንደሚታወቀው ቼልሲ በጣም አሰፍስፎ ሲጠብቀው ነበር። ከአርሰናል ጋር ያለው ድርድር የማይስማማ ከሆነ ቼልሲዎች ሊያስፈርሙት፣ ወደ ኮብሃም አካዳሚ ሊያመጡትና በቼልሲ ዋናው ቡድን ውስጥ role ሊሰጡት እንግዲህ ቼልሲዎች እጅግ በጣም ሲያሰፈስፉበት የነበረ ልጅ ነው። ነገር ግን አርሰናሎች እንደምንም ብለው ከዚህ ተጫዋች ጋር ጊዜ ወስደው ተደራድረው ፕሮጀክታቸውንም በማስረዳት፣ በሚቀጥለው ዓመት በዋና ቡድን ውስጥ ኢታን ንዋኔሪ የሚኖረውን ሚና በማስረዳት፣ ሚካኤል አርቴታም እንግዲህ directly በዚህ እንግዲህ ድርድር ላይ በመሳተፍ ልጁን እንዳሳመነው ተዘግቧል። በመጨረሻም እስከ 2030 በአርሰናል ቤት ለመቆየት ተስማምቷል። ልጁ የሃላ ኢንድ አካዳሚ product ነው፣ የአርሰናል አካዳሚ product ነው። እጅግ በጣም አስደናቂ አቋም ያለው ልጅ ነው። በሚቀጥሉት ዘመናት እንግዲህ በሚቀጥለው 6፣ 7፣ 8 ዓመታት ውስጥ እንግዲህ በአርሰናል ቤት ወይም በፕሪሚየር ሊጉ ላይ ያንጸባርቃል ተብሎ የሚጠበቅ እጅግ በጣም talent ያለው ልጅ ነው። ሌላው እንግዲህ አርሰናሎች የማይልስ ሊዊስ ስኬሊን ዝውውር አራዝመዋል። ይሄን ልጅ ማድሪድ በጣም ሲፈልገው ነበር፣ በነፃ ዝውውር ሊያስፈርመው እጅግ በጣም አሰፍስፎ ነበር። ነገር ግን አርሰናሎች ሳንቀደም እንቅደም ብለው ልጁን እንግዲህ በማሳመን ኮንትራት እንዲያራዝም አድርገውታል። ምክንያቱም ከዚህ በፊት ቺዶ ኦቢ ማርቲን እና ሄቨን ላይ የሰሩትን ስህተት መስራት አይፈልጉም። እንደምታውቁት ቺዶ ኦቢ ማርቲን እና ሄቨን አሁን በማንቸስተር ዩናይትድ ዋናው ቡድን ውስጥ እድል እየተሰጣቸው ነው፣ ደቂቃዎችን እያገኙ ነው። ሄቨን አሁን በጣም የሚገርም ተከላካይ፣ የሚገርም center back ነው። ወደፊት እጅግ በጣም ትልቅ የመሀል ተከላካይ ይሆናል ተብሎ በፕሪሚየር ሊጉ ላይ እንግዲህ በጣም ምርጥ ከሚባሉ ተከላካዮች አንዱ ይሆናል ተብሎ የሚጠበቅ ነው። ቺዶ ኦቢ ማርቲን እጅግ በጣም የሚገርም ጎል አስቆጣሪ ነው። ቦታ አያያዙ፣ position አያያዙ፣ timing ኡ የሚገርም ነው። ከራስመስ ሆይሉንድ ሁላ ተሽሎ ነው የተገኘው። ትናንትና እንኳን ማንቸስተር ዩናይትድ ከሊድስ ጋር ባደረገው ጨዋታ ቺዶ ኦቢ ማርቲን አምስት የጎል ሙከራዎችን አድርጓል። ራስመስ ሆይሉንድ ከረፍት በኋላ ተቀይሮ ገብቶ አንድ የጎል ሙከራ ነው ያደረገው። ያ ማለት እንግዲህ ይሄ ከአካዳሚ ይህንን ልጅ ማንቸስተር ዩናይትዶች ያገኙት ከአርሰናል አካዳሚ በነፃ ነው ያስፈረሙ። ስለዚህ አርሰናሎች ቺዶ ኦቢ ማርቲን የመሰለ ምርጥ ልጅ አጥተዋል። ስለዚህ ይህንን ስህተት አሁን መስራት አልፈለጉም። ይህንን ስህተት ኑዌሪ ላይና እንደውም ሊዊስ ስኬሊ ላይ መስራት አልፈለጉም። ስለዚህ ቀደም ብለው ኮንትራታቸውን በመደራደር ለማራዘም ችለዋል ማለት ነው። ስለዚህ እነኚህ ልጆች ለአርሰናል ጥሩ ፈራሚ ናቸው ብላችሁ ልትወስዱ ትችላላችሁ የአርሰናል ደጋፊዎች። ምክንያቱም በሚቀጥሉት ዓመታት ላይ እጅግ በጣም የሚያድጉ፣ በትልቅ ውጤታማነት ይቀጥላሉ ተብሎ ከሚጠበቁ ተጫዋቾች መካከል፣ በጣም በተስፋ ከሚጠበቁ ተጫዋቾች መካከል ሁለቱ ተጫዋቾች ኢታን ንዋኔሪ እና ማይልስ ሊዊስ ስኬሊ ይገኙበታል ማለት ነው። ስለ አርሰናል ያለን መረጃ ይሄንን ይመስላል። ወደ ሊቨርፑል መረጃዎች ስናልፍ እንግዲህ ሊቨርፑሎች የሁጎ ኢኬቲኬን እንግዲህ ዝውውር ለማጠናቀቅ አዲስ የጨረታ ሂሳብ እንዳስገቡ ፋብሪዚዮ ሮማኖ ትናንት በ breaking news መልክ መረጃ አውጥቷል ማለት ነው። ሊቨርፑሎች እንግዲህ 90 ሚሊዮን ዩሮ የሚያወጣ እንዲሁም ደግሞ ተጨማሪ 5 ሚሊዮን ዩሮ የሚደርስ add-ons ያለው አጠቃላይ እስከ 95 ሚሊዮን ዩሮ የሚደርስ ሂሳብ ለኢንትራ ፍራንክፈርት እንዳስገቡ ተዘግቧል። ኢንትራ ፍራንክፈርቶች ይህንን ገንዘብ አይቀበሉትም ተብሎ አይጠበቅም፣ ይቀበሉታል ተብሎ ነው የሚታሰበው። ምክንያቱም ሲፈልጉና ሲጠሩ የነበሩትን ገንዘብ ነው እንግዲህ ሊቨርፑሎች ያቀረቡላቸው። እንግዲህ ኢንትራ ፍራንክፈርቶችና በሊቨርፑል መካከል በመጨረሻው የዝውውር አከፋፈል ወይም structure ኡ ላይ ስምምነት ላይ እየተደረሰ እንደሆነ በሚቀጥሉት ጥቂት ሰዓታት ወይም ደግሞ በሚቀጥሉት ጥቂት ቀናት ውስጥ ይሄ ዝውውር here we go በመባል እንግዲህ ይፋ ሊደረግ እንደሚችል ፋብሪዚዮ ሮማኖ አዲስ መረጃ በ breaking news መልክ እንግዲህ አውጥቷል ማለት ነው። Already ሊቨርፑሎች ከሁጎ ኢኬቲኬ ጋር የ6 ዓመት ኮንትራት እንግዲህ ተስማምተዋል። በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ላይ ከልጁ ጋር ስምምነት ላይ ደርሰዋል። ልጁ ለሊቨርፑል ፕሮጀክት immediately ነው እሺ ያለው። ሌሎች ፈላጊ ክለቦች ነበሩት። ሌሎች ፈላጊ ክለቦችን ዘግቶ ሊቨርፑሎችን ብቻ ነው በእሺታነት የተቀበለው። አሁን የሚቀረው በኢንትራ ፍራንክፈርትና በሊቨርፑል መካከል የመጨረሻ የተባሉ final detail ንግግሮች እንጂ አጠቃላይ total package ኡን ኢንትራ ፍራንክፈርቶች ሲጠብቁና ሲፈልጉት የነበረውን ብር ነው ሊቨርፑሎች ያቀረቡላቸው ተብሎ ተዘግቧል ማለት ነው። ወደ ሌላኛው ወደ ሊቨርፑል መረጃችን ስናልፍ እንግዲህ ሉዊስ ዲያዝን የተመለከተ መረጃ እናገኛለን። እንግዲህ ባርሴሎናዎች እንደምታውቁት ከኒኮ ዊሊያምስን በላይ ሉዊስ ዲያዝን ለማስፈረም ነበር ከፍተኛ ፍላጎት የነበራቸው። ነገር ግን ሉዊስ ዲያዝን ለማስፈረም በሊቨርፑልን ሁለት ጊዜ ነው የዝውውር ሂሳብ ያቀረቡላቸው። ሁለት ጊዜም ሊቨርፑሎች የዝውውር ጥያቄያቸውን ውድቅ አድርገውታል። ሊቨርፑሎች የባርሳን ጥያቄ ብቻ አይደለም ለሉዊስ ዲያዝ ውድቅ ያደረጉት፣ ባየር ሙኒኮችም ሁለት የዝውውር ሂሳብ አቅርበውላቸው ነበር። አንዴ 67.5 ሚሊዮን ዩሮ የሚያወጣ የዝውውር ሂሳብ የባየር ሙኒክን ሂሳብ ውድቅ አድርገዋል ሊቨርፑሎች። ሁለተኛም እንግዲህ የተሻሻለ ሂሳብ አቅርበውላቸው ውድቅ አድርገውባቸዋል። ሊቨርፑሎች እንግዲህ እንደሚታወቀው በጣም attractive የሆነ ገንዘብ ካልቀረበላቸው በስተቀር በዚህ ክረምት የዝውውር መስኮት ሉዊስ ዲያዝን መልቀቅ አይፈልጉም። ምክንያቱም አንደኛ የክንፍ ተጫዋቻቸውን ዲያጎ ጆታን በሞት አጥተዋል። ዲያጎ ጆታ እንግዲህ በሞት በተነጠቀበት ሁኔታ ሉዊስ ዲያዝን ደግሞ ማጣት አይፈልጉም። ስለዚህ ሉዊስ ዲያዝ ቢያንስ ይህን ዓመት እንዲቆይላቸው ይፈልጋሉ። Unless and otherwise በጣም አሳማኝ የሚባል ገንዘብ ካልቀረበላቸው በስተቀር ሊቨርፑሎች እንግዲህ በ60 ወይ በ70 ወይ በ80 ሚሊዮን ዩሮ ሉዊስ ዲያዝን ለመልቀቅ ምንም አይነት ፍቃድ የላቸውም። ባርሳዎችም እንግዲህ ለዚህ ልጅ ዝውውር ከ60 ሚሊዮን ዩሮ በላይ ማውጣት አልፈለጉም። ስለዚህ ይሄ ዝውውር ሙንዶ ዲፖርቲቮ የተባለው የስፔኑ ተነባቢ ጋዜጣ እንዳወጣው መረጃ ከሆነ የመሆን እድሉ አነስተኛ ነው ሲል ዘግቧል። ስለዚህ ይሄንን ዜና እንግዲህ በወጣበት በጥቂት ሰዓታት ውስጥ ነው እንግዲህ ባርሳዎች በሉዊስ ዲያዝ ላይ ተስፋ ስለቆረጡ ኒኮ ዊሊያምስ ላይም እንግዲህ የኒኮ ዊሊያምስን ጉዳይ እንግዲህ በ4 ነጥብ ስለተዘጋ የመጨረሻ አማራጭ ያሉትን ማርከስ ራሽፎርድን ለማስፈረም ለማንቸስተር ዩናይትድ የዝውውር ሂሳብ አቀረቡ። ዩናይትዶችን በሰዓታት ውስጥ ለዝውውር ሂሳቡ መልስ ሰጡ። ዝውውሩ ተጠናቀቀ ማለት ነው። ስለዚህ ፋብሪዚዮ ሮማኖ መረጃውን here we go ብሎ አጋራን። ከዚህ በኋላ ሉዊስ ዲያዝ ወደ ባርሴሎና የሚሄድበት ምንም አይነት ምክንያት የለም። ምክንያቱም ማርከስ ራሽፎርድን ባርሴሎናዎች ከማንቸስተር ዩናይትድ ማስፈረማቸውን ተከትሎ ሉዊስ ዲያዝ ወደ ባርሴሎና ከዚህ በኋላ የሚሄድበት ምንም አይነት እድል አይኖርም ተብሎ ተዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ ሪያል ማድሪድን የተመለከተ መረጃ እናገኛለን። ሪያል ማድሪዶች እንግዲህ ሰሞኑን ተጫዋቾቻቸውን ኮንትራት በማራዘም ላይ ተጠምደዋል። እንግዲህ ራውል አሴንሲዮ የተባለው ተጫዋቻቸውን እንግዲህ እስከ 2031 የሚያቆይ ኮንትራት ሪያል ማድሪዶች እንዳስፈረሙት ታውቋል። ስለዚህ ራውል አሴንሲዮ እስከ 2031 ዓመተ ምህረት በሪያል ማድሪድ ቤት የሚቆይበትን ኮንትራት ፈርመዋል ማለት ነው። ሌላው እንግዲህ በሪያል ማድሪድ ቤት ኮንትራቱን ያራዘመ ተጫዋች ብራሂም ዲያዝ ነው። ብራሂም ዲያዝ በሪያል ማድሪድ ቤት እንግዲህ የሚቀጥሉትን 5 ዓመታት እንደሚቆይ ይጠበቃል። አዲስ ኮንትራት ፈርሟል። ኮንትራቱን በስምምነት ተጠናቋል ሲል ፋብሪዚዮ ሮማኖ በ breaking news መልክ አዲስ መረጃ አጋርቷል። ሌላው እንግዲህ በሪያል ማድሪድ ቤት ኮንትራት ያራዘመው ልጅ ቲቦቱ ኮርቷ ነው። እንግዲህ የሪያል ማድሪዱ አስደናቂ በረኛ፣ እንግዲህ ቁመተ ለውጋው በረኛ ቲቦቱ ኮርቷ በሪያል ማድሪድ ቤት እስከ 2027 ዓ.ም የሚያቆየውን አዲስ ኮንትራት እንደፈረመ እንግዲህ ዝውውሩም ስምምነቱም እንደተጠናቀቀ ፋብሪዚዮ ሮማኖ ዘግቧል። ስለዚህ ሪያል ማድሪዶች የሶስት ተጫዋቾቻቸውን ኮንትራት አራዝመዋል። የራውል አሴንሲዮን፣ የብራሂም ዲያዝ እና የቲቦቱ ኮርቷን እንግዲህ ኮንትራት በማራዘም አጠናቀውታል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ሉዊስ ሮድሪጎን የተመለከተ መረጃ እናገኛለን። ሮድሪጎ ማድሪድ ቤት በዚህ ክረምት ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው። ሪያል ማድሪዶችም እዚህ ተጫዋች ዝውውር ላይ 100 ሚሊዮን ዩሮ ዋጋ ለጥፈውበታል። የተለያዩ ፈላጊ ክለቦች አሉት። በእንግሊዝ ለምሳሌ አርሰናል ቀንደኛ ፈላጊው ነው። ቼልሲ፣ ሲቲ ፈላጊው ነው። እንግዲህ ወደ ጀርመንም ከሄድን እንግዲህ የተለያዩ ክለቦች ይፈልጉታል። በላሊጋ ውስጥም ሌሎች ፈላጊ ክለቦች አሉት። እንግዲህ እንደሚታወቀው ሮድሪጎ ጎይስ እጅግ በጣም አስደናቂ talent ያለው ልጅ ነው። በሌላ ክለብ ቢሄድ በቋሚነት ከአመት እስከ አመት የሚጫወት ልጅ ነው። ምንም ጥርጥር የለውም ስለ potential ኡ። ነገር ግን ሪያል ማድሪድ ቤት የብዙ ኮከቦች ጥርቅም ስላለ በእነኛ ሁሉ ኮከቦች መካከል ቋሚ ተሰላፊ ሆኖ ለመጫወት እጅግ በጣም outstanding የሆነ performance ይፈልጋል። ሪያል ማድሪዶችም አሁን ከ squad ኣቸው ሊቀንሱት እንዳሰቡ ተዘግቧል። ስለዚህ እንግዲህ ሮድሪጎ ከሪያል ማድሪድ ቤት ይለቃል ተብሎ ይጠበቃል በዚህ ክረምት። ግን personally ልጁ ሪያል ማድሪድን እጅግ በጣም ይወዳል። ከሪያል ማድሪድ መውጣት አይፈልግም። እስካሁንም ወደ ሌላ ክለብ እንኳን ላለመዘዋወሩ ምክንያት ተብሎ ከሚጠቀሱ ነገሮች መካከል በሪያል ማድሪድ ቤት ለመቆየት የሚያስችለውን ሁኔታ እየተመለከተ ነው ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል ማለት ነው። ልጁ በክለቡ ፍቅር ተይዟል። ሪያል ማድሪድን ይወዳል። ከሪያል ማድሪድ መልቀቅ አይፈልግም። Unless and otherwise ሪያል ማድሪድ ገፍቶ ካላባረረው በስተቀር እንግዲህ ሮድሪጎ በሪያል ማድሪድ ቤት የተወሰኑ ደቂቃዎችንም እያገኘ እየተፎካከረ አቅሙን እያሳየ በሪያል ማድሪድ ቤት ቢቆይ ይመርጣል። ነገር ግን በሚቀጥሉት ቀናት ላይ ምን እንደሚፈጠር አይታወቅም። ሪያል ማድሪዶች እንግዲህ አዳዲስ ተጫዋቾችን ለማምጣት ያሏቸውን ተጫዋቾች እንግዲህ መሸጥ ይፈልጋሉ ተብሎ ተዘግቧል። መጀመሪያ ሽያጭ ላይ ካተኮሩ በኋላ የሚሸጡትን ሸጠው ነው እንግዲህ ባገኙት ብር መልሰው reinvest አድርገው ሌላ ተጫዋች ማስፈረም የሚፈልጉት ተብሎ ተዘግቧል። ስለዚህ ሮድሪጎ ለሽያጭ ከቀረቡ ልጆች መካከል አንዱ ነው ተብሎ ተዘግቧል። ስለዚህ በሚቀጥሉ ቀናት ላይ ሮድሪጎ በሪያል ማድሪድ ይቆያል ወይስ ወደ ሌላ ክለብ ይሄዳል የሚለው እንግዲህ የሚቀጥሉት 42 የዝውውር ቀናት የሚወስኑት ይሆናል ማለት ነው። አሁን ባለው ሁኔታ ግን ልጁ ሪያል ማድሪድን ይወዳል፣ ከሪያል ማድሪድ መውጣት አይፈልግም። በተቻለው መጠን ሪያል ማድሪድ ቤት የሚቆይበትን መንገድ ይፈልጋል ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል ማለት ነው። ወደ ሌላኛው መረጃችን ስናልፍ ዣቪየር ቴባስ የላሊጋው ፕሬዝዳንት እንግዲህ አንድ አስተያየት ሰጥቷል። አስገራሚ አስተያየት። እንግዲህ አንድ ቀን በማያሚ የላሊጋ ጨዋታዎችን እንደምናደርግ ቁርጠኝነቱ አለን ሲል እንግዲህ ተናግሯል። ስለዚህ ትላልቅ የሆኑ ቲሞች ልክ እንደ ባርሴሎና፣ እንደ አትሌቲኮ ማድሪድ ያሉ ቲሞችን ማያሚ ወስደን እናጫውታለን፣ የላሊጋ መርሃ ግብሮችን እዛ የምናደርግበትን ጊዜ እንግዲህ እንወስናለን፣ commitment ኡ አለን ሲል ዣቪየር ቴባስ ተናግሯል ማለት ነው። እንግዲህ ከቦታ ወይም ከማያሚ ከተማ ጋር relationship ኡን ካየነው እንግዲህ ባርሴሎና ነው የተመቸ ክለብ የሚሆነው እንጂ ሪያል ማድሪድ አይሆንም ሲል ተናግሯል። እንግዲህ እንደሚታወቀው ማያሚ የሚባለው አካባቢ ላይ ብዙ የስፓኒሽ ዝርያ ያላቸው ሰዎች ይኖራሉ። እንደሚታወቀው ሊዮኔል ሜሲም እዛ ነው የሚጫወተው፣ ኢንተር ማያሚ ነው የሚጫወተው። ወደ ኢንተር ማያሚ ከሄደበት ምክንያት አንዱ እንግዲህ በእድሜው አመሻሽ ላይ ሊዮኔል ሜሲ ወደ አረብ ሊግ ቢሄድ፣ ወደ ሳውዲ ፕሮ ሊግ ቢሄድ ክርስቲያኖ ሮናልዶ የተከፈለውን እጥፍ ገንዘብ እንግዲህ አቅርበውለት ነበር የሳውዲ ፕሮ ሊጎች መጥቶ ሊጋቸው ላይ እንዲጫወት። ነገር ግን ወደ ኢንተር ማያሚ ለመሄድ የመረጠበት ምክንያት አንድም ቋንቋውን ባህሉን የሚያውቁ የስፓኒሽ ዝርያ ያላቸው፣ የአርጀንቲና ዝርያ ያላቸው ሰዎች በዛ በኢንተር ማያሚ አካባቢ በብዛት ይኖራሉ። ስለዚህ እዛው የሚያውቀው ቋንቋውን ባህሉን የሚያውቀው ማህበረሰብ ላይ ሄዶ ስለሚኖር ለቤተሰቡም ለሱም ብዙም ችግር አይሆንም ተብሎ ስለታሰበ ነው። እንግዲህ አንድም ከኢንተር ማያሚ ካቀረቡለት ኮንትራት፣ ከቀረበለት የገንዘብ offer በተጨማሪ ወይም ደግሞ በሌሎች ኢንቨስትመንቶች ላይ ከቀረበለት አማራጭ ባሻገር እዛ አካባቢ ላይ በብዛት የሚኖሩ ሰዎች የስፓኒሽ ዝርያ ያላቸው ሰዎች ናቸው። የላቲን ቋንቋ ተናጋሪዎች ናቸው። አርጀንቲናውያን፣ ሜክሲኮውያን፣ ስፓኒሾች ናቸው በብዛት የሚኖሩት እዛ። ስለዚህ ማህበረሰቡ already የእሱን ቋንቋ የሚናገር፣ የእሱን ባህል የሚያውቅ ማህበረሰብ ስለሆነ ከዛ አንጻር ነው እንግዲህ ኢንተር ማያሚ ለመሄድ የመረጠው። ስለዚህ የዣቪየር ቴባስ ንግግር አንድ ነገር ጠቆም የሚያደርግልን ኢንተር ማያሚ አካባቢ ሊዮኔል ሜሲ እዛ በመኖሩ ምክንያት አብዛኛው ሰው የባርሴሎና ደጋፊ እንደሆነ ይታወቃል። አብዛኛው ኢንተር ማያሚ ከተማ ላይ የሚኖር እንግዲህ የኢንተር ማያሚም ደጋፊ የሆነ፣ እዛ ማያሚ ከተማ የሚኖር አብዛኛው የስፓኒሽ ተናጋሪ ማህበረሰብ በብዛት የባርሳ ደጋፊ ሊሆን እንደሚችል በንግግራቸው ያመለክታል ማለት ነው። ስለዚህ ወደዛ ሀገር እንግዲህ ሄደን የስፓኒሽ ላሊጋው መርሃ ግብሮችን የምናደርግ ከሆነ የሚመቸው ክለብ አለ፣ የሚመቸው ክለብ ባርሴሎና ነው እንጂ ሪያል ማድሪድ አይደለም ሲሉ ተናግረዋል ማለት ነው። ስለዚህ በጣም ብዙ የስፓኒሽ እግር ኳስን የሚያደንቁ፣ የስፔን እግር ኳስን የሚከታተሉ ብዙ የስፓኒሽ ዝርያ ያላቸው ሰዎች እዛ ይገኛሉ ማለት ነው። ማያሚ ከተማ specially ደግሞ የባርሴሎና ደጋፊዎች ስለሚበዙ የባርሳ መርሃ ግብሮችን የሆነ ጊዜ ላይ ማያሚ ከተማ ላይ እንዲደረጉ እናደርጋለን ሲሉ እንግዲህ ዣቪየር ቴባስ አዲስ አስተያየት ሰጥተዋል ማለት ነው። ይሄም ያው ከቢዝነሳቸው አንጻር ነው። ባርሴሎና እዛ መጥቶ የሚጫወት ከሆነ ባርሳን ለማየት ብቻ እንግዲህ እነ ያሚን ያማልን፣ እነ ራፊኒያን ለማየት የማይገባ ማህበረሰብ አይኖርም። ስለዚህ በዚህ ጉዳይ እንግዲህ ባርሳም ይጠቀማል፣ ላሊጋውም የሚጠቀምበት ሁኔታ ይኖራል በኢኮኖሚ ጉዳይ ላይ። ስለዚህ ከዛ አንጻር ነው እንግዲህ የላሊጋው ፕሬዚዳንት አንዳንድ የላሊጋ ትላልቅ መርሃ ግብሮችን እንደ ባርሴሎና አይነት ክለቦችን ወስደን እዛ ማያሚ ከተማ ላይ የምናጫውትበትን መንገድ እንፈጥራለን፣ commitment ኡ አለን ሲሉ አስተያየታቸውን ሰጥተዋል ማለት ነው። ሌላው እንግዲህ ከባርሴሎና ጋር ተያይዞ የወጣው መረጃ የኢንተሩ ዳይሬክተር እንግዲህ አውሴሊዮ የተባለው ዳይሬክተር እንግዲህ አንድ አዲስ አስተያየት ሰጥቷል። ባርሴሎናዎች ዴንዝል ዴምፍሪስን ለማስፈረም ለእኛ በጭራሽ አልደወሉልንም ሲል አስተያየት ሰጥቷል። እንግዲህ ይህን አስተያየት ሊሰጡ የቻሉት ዴንዝል ዴምፍሪስ ወደ ባርሴሎና ሊሄድ ይችላል የሚል አንዳንድ rumor ኦች በርክተው ነበር። ሰሞኑን በትዊተር ላይም አንዳንድ tabloid ኦች ላይም ሲወጡ ነበር። ስለዚህ ይህንን አስተያየት የሚያጣጥል እንግዲህ አስተያየት ነው የሰጡት ማለት ነው። ስለዚህ ባርሳዎች ዴንዝል ዴምፍሪስን ለማስፈረም ለእኛ በጭራሽ አልደወሉልንም ሲሉ የኢንተሩ ዳይሬክተር አስተያየት ሰጥተዋል ማለት ነው። ሌላው እንግዲህ የወጣው መረጃ ቼልሲና አርሰናል አንድ ተጫዋች ለማስፈረም እንግዲህ ጨረታ ውስጥ ሊገቡ እንደሚችሉ እየተዘገበ ነው። መረጃውን ፋብሪዚዮ ሮማኖ በ breaking news መልክ አጋርቶናል። ይሄ ተጫዋች ዣቪ ሲሞን ይባላል። እንደምታውቁት በላማሲያ አካዳሚ ያደገ ልጅ ነው። ከ7 ዓመቱ ጀምሮ በላማሲያ አካዳሚ አድጎ የላማሲያ product ነው። በላማሲያ አካዳሚ አድጎ የተመረቀ የላማሲያ አካዳሚ product ከሚባሉ ልጆች መካከል አንዱ ነው። ከዛ በኋላ በቀጥታ ወደ ፒኤስጂ ነው የሄደው። ከፒኤስጂ በኋላ ወደ ኔዘርላንድ ነው እንግዲህ የተመለሰው። በዜግነት ኔዘርላንዳዊ ነው፣ ሆላንዳዊ ነው ዣቪ ሲሞን። ስለዚህ ኔዘርላንድ ወደ ፒኤስቪ በመሄድ ፒኤስቪ እየተጫወተ፣ ፒኤስቪ አይንዶቨን እየተጫወተ ከዛ በኋላ ነው እንግዲህ አርቢ ሌፕዚንጎች ገዝተውት በጀርመን መጀመሪያ በውሰት ነው ያስፈረሙት። ከዛ በኋላ ዝውውሩን ቋሚ አድርገውለት አሁን ላይ እንግዲህ አርቢ ሌፕዚንግ እየተጫወተ ይገኛል። ይሄ ልጅ አሁን ምርጥ አቋም ያለው ልጅ ነው። Attacking midfielder ነው። Right wing ሆኖ መጫወት ይችላል። Left wing ሆኖ መጫወት ይችላል። በሶስት የተለያዩ ቦታዎች ላይ መጫወት የሚችል versatile አይነት ባህሪ ያለው ልጅ ነው። ስለዚህ ዣቪ ሲሞንን ቼልሲዎችና አርሰናሎች ይፈልጉታል ሲል እንግዲህ አዲስ መረጃ ፋብሪዚዮ ሮማኖ አጋርቷል ማለት ነው። ስለዚህ በዚህ ክረምት ዝውውር አርሰናሎች እንግዲህ ተጫዋች አዘዋውረው አልጨረሱም። በሚቀጥሉት 42 ቀናት ላይም ተጨማሪ ልጆችን ሊጨምሩ እንደሚችሉ ይጠበቃል። እንግዲህ attacking ቦታ ላይ ወይም attacking midfielder የሚባለው ቦታ ላይ ኢብሪቼ ኢዜን ከክሪስታል ፓላስ ለማስፈረም ፍላጎት እንዳላቸውና advance የሆኑ ንግግሮችንም እንዳደረጉ ተዘግቧል። ነገር ግን ምናልባት የኢብሪቼ ኢዜ ዝውውር የማይሳካ ከሆነ ደግሞ ዣቪ ሲሞንን አርሰናሎች ሊያስፈርሙ የሚችሉበት እድል እንዳለ ተዘግቧል። ቼልሲዎችም የዚህ ተጫዋች ፈላጊ ናቸው። ስለዚህ ቼልሲዎችም ይህንን ተጫዋች ለማስፈረም እንቅስቃሴ ሊጀምሩ የሚችሉበት እድል እንዳለ ይጠበቃል። ስለዚህ ምናልባት አርሰናልና ቼልሲ ዣቪ ሲሞን ላይ serious የሆነ ፍላጎት ካላቸው ሁለቱም እንግዲህ ወደ ጨረታ ውስጥ ሊገቡ ይችላሉ። ለአርቢ ሌፕዚንግ ሁለቱም የተለያየ ጨረታ እያስገቡ ተጫዋቹን ለማስፈረም ሊጫረቱ የሚችሉበት እድል እንዳለ ፋብሪዚዮ ሮማኖ በ breaking news መልክ ነው ይህንን ዜና ያጋራን ማለት ነው። ስለዚህ ዣቪ ሲሞን በሚቀጥሉት 42 ቀናት ላይ ወደ የትኛው ክለብ ይሄዳል፣ ወደ አርሰናል ወይስ ወደ ቼልሲ የሚለው ጉዳይ እንግዲህ በሚቀጥሉት ቀናት ላይ ይለይለታል፣ ወይም ደግሞ ወደ ሌላ ፈላጊ ክለብ ሊሄድ የሚችልበትም እድል እንዳለ ይጠበቃል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ኦባሚያንግን የተመለከተ መረጃ እናገኛለን። ኦባሚያንግ በኳታር ነበር ላለፉት 2 ዓመታት የቆየው። አልቃዳሲህ ከሚባል ክለብ ጋር እንግዲህ የ2 ዓመት ኮንትራት ፈርሞ ሲጫወት ነበር። አሁን ኮንትራቱ በመጠናቀቁ ምክንያት ራሱን free agent አድርጎ ነበር። ነገር ግን የቀድሞ ክለቡ ማርሴ፣ ወደ ማርሴ ሄዶ ታውቃላችሁ፣ ከባርሴሎና እንደወጣ ወደ ማርሴ ነበር የሄደው ኦባሚያንግ። ስለዚህ ማርሴ ላይ አስደናቂ አቋም ነበር ያሳየው። ወደ 27 26 ጎሎችን አስቆጥሮ በሊግ በጣም ከፍተኛ ኮከብ ጎል አግቢ ከሚባሉ ልጆች መካከል አንዱ ሆኖ እንግዲህ በጣም አገልግሏቸዋል ማርሴዎችን። ከዛ ከማርሴ ጋር ያለው ኮንትራት ሲጠናቀቅ ነው ቀጥታ ወደ አረብ ሊግ በመሄድ ኳታር የተጫወተው። በኳታር እንግዲህ 2 ዓመት ከቆየ በኋላ ተመልሶ ራሱን free agent አድርጎ ነበር። አሁን እንግዲህ ማርሴዎች የ2 ዓመት ኮንትራት አስፈርመውታል። ደሞዙን በከፍተኛ ሁኔታ ነው የቀነሰው። በፊት ሲከፍሉት የነበረውን ደሞዝ በከፍተኛ ሁኔታ ቀንሶ ነው ለማርሴ የ2 ዓመት ኮንትራት የፈረመው። ይህንንም ያደረገው እንግዲህ የሻምፒዮንስ ሊግ football ን ለመጫወት ካለው ፍላጎት አንጻር ነው። ነገር ግን ኦባሚያንግ ወደ ሳውዲ ፕሮ ሊግ ፈላጊዎች ነበሩት። ሳውዲ ፕሮ ሊግ የመሄድ እድል ነበረው። ነገር ግን ሻምፒዮንስ ሊግ ለመጫወት ሲል ማርሴ ሻምፒዮንስ ሊግ በሚቀጥለው ዓመት ስለሚጫወት የሻምፒዮንስ ሊግ football ን ለማግኘት ሲል ደሞዙን በከፍተኛ ሁኔታ በመቀነስ ለማርሴ የ2 ዓመት ኮንትራት በመፈረም እንግዲህ የማርሴ ተጫዋች ሆኗል ማለት ነው። ስለዚህ ኦባሚያንግ በሚቀጥሉት 2 ዓመታት በማርሴ ቤት ሲጫወት የምንመለከተው ይሆናል። ፋብሪዚዮ ሮማኖም መረጃውን "Here we go" በማለት አጋርቶናል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ሮማን የተመለከተ መረጃ እናገኛለን። ሮማዎች እንግዲህ ኤል አይናዊ የተባለ ተጫዋችና ኢቫን ፈርጉሰንን አስፈርመዋል። ኢቫን ፈርጉሰንን ያስፈረሙት ከብራይተን ነው። እንደምታውቁት ኢቫን ፈርጉሰን የብራይተን ተጫዋች ነው። በጣም አስደናቂ ተጫዋች ነው። የሆነ ሰዓት ነው አቋሙ የወረደው። ነገር ግን አሁን ብራይተኖች በውሰት ውል ሰጥተውታል ለሮማ። ሮማ በአንድ ዓመት የውሰት ውል ወስደው እንግዲህ ልጁ የሚመቻቸው ከሆነና አቋሙ አሪፍ ከሆነ ዝውውሩን ቋሚ የሚያደርጉበት buy option አካተዋል አንቀጹ ላይ። ስለዚህ ኢቫን ፈርጉሰን በሚቀጥለው ዓመት በሮማ ቤት ይጫወታል። ስለዚህ ሮማዎች እንግዲህ አዲስ አሰልጣኝ ቀጥረዋል። የአትላንታውን አሰልጣኝ ጋስፔሪኒን፣ tactician ኑን ጋስፔሪኒን ቀጥሯል። ስለዚህ ጋስፔሪኒ ከመጡ በኋላ ሮማዎች በዝውውር መስኮቱ ላይ በስፋት እየተንቀሳቀሱ ነው የሚገኙት። ኤል አይናዊ የተባለ ተጫዋች አስፈርመዋል። ኢቫን ፈርጉሰንን ከብራይተን በውሰት በአንድ ዓመት የውሰት ውል አስፈርመዋል። ከተመቻቸው ዝውውሩን ቋሚ ሊያደርጉበት የሚችሉበት እድል አለ። አሁን ደግሞ ሶስተኛ ተጫዋች ለማስፈረም፣ አዲስ center back ለማስፈረም፣ ዳንኤል ጊላርዲ የተባለ ተጫዋች ለማስፈረም እንግዲህ ጥያቄ አቅርበዋል ሮማዎች። ስለዚህ ከዚህ ልጅ ጋር እንግዲህ ንግግር እያደረጉ ነው የሚገኙት። ንግግሩም advance የሚባል ደረጃ ላይ ደርሷል። ስለዚህ የሮማን ፕሮጀክት አምኖበታል። ዳንኤል ጊላርዲ የተባለው ተጫዋች በሮማ ፕሮጀክት convinced ሆኗል። ራሳቸው ጋስፔሪኒ ደውለው በግል እንዳወሩትና ወደ ሮማ እንዲመጣ እንዳሳመኑት ተዘግቧል። ስለዚህ በሚቀጥሉ ቀናት ላይ ይሄ ልጅ ሮማን የሚቀላቀልበት እድል ሰፊ ነው ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል። ሌላው እንግዲህ ፋብሪዚዮ ሮማኖ ያጋራው መረጃ በማንቸስተር ዩናይትድ እንዲሁም በሮማ ሲፈለግ የነበረው የፓልሜራሱ የመሀል ሜዳ አማካይ ተጫዋች እንግዲህ ሪቻርድ ሪዮስ ታውቁታላችሁ። ማንቸስተር ዩናይትዶች ይህን ተጫዋች እንግዲህ የረጅም ዓመት የብሩኖ ፈርናንዴዝ ተተኪ ይሆናል ብለው ያሰቡት ተጫዋች ነው። ያስፈርሙታል ተብሎ ሲጠበቅ ነበር። የማንቸስተር ዩናይትድ scouting ኦች እንግዲህ ለረጅም ጊዜ ተከታትለውታል። ለማንቸስተር ዩናይትድ ኃላፊዎችም ሪፖርት አድርገዋል። ነገር ግን ዩናይትዶች ይህንን ተጫዋች ለማስፈረም ምንም አይነት እንቅስቃሴ አላደረገም። ምክንያቱም ዩናይትድ ባለፉት 55 ቀናት በብሪያን ምቡሞ ዝውውር ላይ ተጠምዶ ነበር። አሁን ደግሞ አዲስ አጥቂ ለማምጣት፣ ሁነኛ የሆነ ጎል አግቢ proven striker ለማምጣት ደግሞ focus አድርገዋል። ስለዚህ ምናልባት አጥቂ ካስፈረሙ በኋላ ነው የመሀል ሜዳውን ክፍተት መጥተው የሚመለከቱት። እስከዛ ድረስ ይሄን ልጅ እንግዲህ ካልተነጠቁ ዩናይትዶች ይሄን ልጅ ሊመለከቱ የሚችሉበት እድል ይኖራል። ነገር ግን ሮማዎች የዚህ ልጅ ፈላጊ ናቸው። ጋስፔሪኒ ይሄ ልጅ እንዲፈርምላቸው already ለሮማ ባለስልጣናት ኃላፊነት ሰጥተዋል። ስለዚህ ሮማዎች እንግዲህ 24 ሚሊዮን ፓውንድ የሚደርስ total package ያለው ሂሳብ ለሪቻርድ ሪዮስ ለፓልሜራስ ልከዋል ማለት ነው። ነገር ግን ፓልሜራሶች ከዚህ ልጅ ዝውውር 30 ሚሊዮን ዩሮ ነው የሚፈልጉት። ስለዚህ ገንዘቡን አሻሽላችሁ ተመልሳችሁ ኑ በማለት ሮማዎችን እንደመለሱላቸው ተዘግቧል። ዜኒት ሴንት ፒተርስበርጎች ይህንን ተጫዋች ለማስፈረም ፓልሜራስ የጠየቀውን ገንዘብ 30 ሚሊዮን ዩሮ አቅርበው ነበር። ነገር ግን ልጁ ወደ ዜኒት ሴንት ፒተርስበርግ ለመሄድ አልፈለግም ስላለ ዝውውሩ ተቋርጧል ማለት ነው። ነገር ግን ለሮማዎች ፍቃዱን ሰጥቷቸዋል። ሮማ ሄዶ ጣሊያን ሴሪያ ላይ መጫወት እንደሚፈልግ ተናግሯል። ስለዚህ ሮማዎች በሚቀጥለው ላይ እንግዲህ የዝውውር ሂሳቡን አሻሽለው እስከ 30 ሚሊዮን ዩሮ አስጠግተው የሚያመጡ ከሆነ ፓልሜራሶች ይህን ልጅ አሳልፈው ለመስጠት እንግዲህ ተስማምተዋል። ልጁ በጣም ታዳጊ ልጅ ነው። ወደፊት እንግዲህ እጅግ በጣም ትልቅ አቅም ያለው ትልቅ ተጫዋች ይሆናል ተብሎ የሚጠበቅ ልጅ ነው ማለት ነው። ስለዚህ ሮማዎች እንግዲህ ትልቅ advantage አላቸው ይህ ልጅ ለማስፈረም። ዛሬ ደግሞ የወጣው መረጃ ቤኔፊካዎች ይህን ልጅ ለማስፈረም እንግዲህ የቤኔፊካው sporting director ትልቅ ኃላፊነት ይዞ ወደ ብራዚል በሯል የሚል መረጃ ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል። ስለዚህ የቤኔፊካው ዳይሬክተር በቀጥታ በአካል ራሱ ሄዶ ለመደራደር ወደ ብራዚል ወደ ፓልሜራስ ክለብ ጋር በመሄድ እንግዲህ ከተጫዋቹ ክለብ እንዲሁም ከተጫዋቹ agent ና ከተጫዋቹ ጋር ፊት ለፊት ለማውራት ወደ ብራዚል በሯል ሲል አዲስ አስተያየት ሰጥቷል። ስለዚህ ቤኔፊካዎች በጣም በቁርጠኝነት ነው የሄዱት። ይህንን ተጫዋች ሳያስፈርሙ መምጣት አይፈልጉም የቤኔፊካው ዳይሬክተር። ስለዚህ ምናልባት ይሄ ልጅ ወደ ቤኔፊካ የሚሄድበትም እድል ይኖራል። ፓልሜራሶች የሚፈልጉት አንድ ነገር ነው። ለዚህ ልጅ የተጠየቀውን 30 ሚሊዮን ዩሮ የሚከፍላቸው ገንዘብ ክለብ ከመጣ ለየትኛውም ክለብ አሳልፎ ለመስጠት ፈቃደኛ ናቸው። ልጁም ቢሆን ወደ ፖርቹጋል ሊግ ሄዶ ለመጫወት እምቢ የሚል አይመስልም። ምክንያቱም ወደ ፖርቹጋል መሄድ ለሱ advantage ነው። ከቋንቋም አንጻር Portuguese ተናጋሪ ማህበረሰብ ያለበት ቦታ ነው የሚሄደው። ቤኔፊካ ትልቅ ክለብ ነው። የአውሮፓ ሻምፒዮንስ ሊግ የመጫወት እድል አለው። ስለዚህ ቤኔፊካዎች already ልጁን ሪቻርድ ሪዮስን እናሳምነዋለን ብለው ነው የሄዱት። እንግዲህ የቤኔፊካው ዳይሬክተር ሪቻርድ ሪዮስን አሳምነው ከሮማ ነጥቀው ወደ ቤኔፊካ ያመጡታል ወይ የሚለው ነገር እንግዲህ በሚቀጥሉት የዝውውር ቀናት ላይ የሚታይ ይሆናል ማለት ነው። አሁን ላይ እንግዲህ ቤኔፊካና ሮማዎች ሪቻርድ ሪዮስን ማንቸስተር ዩናይትድ ለዘመናት ሲከታተሉ የነበረው፣ ለአንድ ዓመት ለ6 ወር ሲከታተሉ የነበረውን ልጅ፣ የማንቸስተር ዩናይትድ ስካውቶች እንግዲህ ሪፖርት ያደረጉበትን ልጅ ቤኔፊካና ሮማዎች ለማስፈረም እንግዲህ ከፍተኛ ፉክክር ውስጥ ገብተዋል። የትኛው ክለብ ተሳክቶለት ሪቻርድ ሪዮስን ያስፈርማል የሚለው በቀጣይ የዝውውር ቀናት ላይ የሚወሰን ይሆናል ማለት ነው። ሌላው የመጨረሻው መረጃችን እንግዲህ ማንቸስተር ሲቲን የተመለከተ መረጃ ነው።
ማንቸስተር ሲቲዎች እንግዲህ በረኛቸውን ኤደርሰንን ለጋላታ ሳራይ ለመሸጥ እንቅስቃሴ ጀምረዋል። ጋላታ ሳራዮች የመጀመሪያ opening bid እስኪያቀርቡላቸው ሲቲዎች እየጠበቁ ነው። Already ፔፕ ጋርዲዮላ ኤደርሰን አሁን አቋሙ በመውረዱ ምክንያት ሲቲን እንዲለቅ ፈቃዱን ሰጥቷል። ስለዚህ ማንቸስተር ሲቲዎች ኤደርሰንን ለጋላታ ሳራይ ለመሸጥ እንግዲህ ራሳቸውን ክፍት አድርገው የጋላታ ሳራይን opening bid እየጠበቁ የሚገኙበት ሰዓት ነው ያለው። ማንቸስተር ሲቲዎች እንግዲህ የእሱን ምትክ አድርገው ጄምስ ትራፎርድ የተባለውን በረኛ ለማስፈረም ስራ እየሰሩ እንደሆነ ተዘግቧል። ስለዚህ ኤደርሰን በዚህ ክረምት ማንቸስተር ሲቲን የሚለቅበት እድል ሰፊ ነው ሲል እንግዲህ ፋብሪዚዮ ሮማኖ አዲስ መረጃ በ breaking news መልክ አጋርቷል ማለት ነው። ስለዚህ ማንቸስተር ሲቲዎች በሚቀጥለው ዓመት በረኛ ቀይረው ጄምስ ትራፎርድን አስፈርመው ምናልባት በፕሪሚየር ሊጉ ላይ ልናያቸው የምንችልበት እድል ሰፊ እንደሆነ ፋብሪዚዮ ሮማኖ ዘግቧል ማለት ነው። እንግዲህ ውድ አድማጮቻችን፣ ለዛሬ የነበሩን አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በሚቀጥሉት ቀናት ላይ እንግዲህ የተሻሻሉ የዝውውር update ኦች ሲኖሩ ፈጠን ብለን ወደ እናንተ ይዘን የምንመጣ ይሆናል። አዳዲስ breaking news ኦችም ሲኖሩ እንግዲህ በመሀል ላይ ወደ እናንተ ይዘን መተን እንግዲህ መረጃውን የምናሳውቃችሁ ይሆናል። ቻናላችንን like፣ share፣ subscribe አድርጉ፣ share አድርጉ ለጓደኞቻችሁ፣ የቻናላችን ቤተሰብ ይሁኑ። በሚቀጥለው ቀን በሚቀጥለው ዜና እስክንገናኝ ሰላም ቆዩ።